ዛሬ ደግሞ ቤተሰብ ሩታና አብርሽዬ የሌለው ውበት ደፍቶባቸዋል። እንደው ከአይን ያውጣችሁ ነው የሚባለው። የሰው ልጅ በፈተና እየተፈተነ ሲሄድ ለካ እያማረበት ነው የሚሄደው። በእውነት ነው የምላችሁ የሌለ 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 ውበት ደፍቶባቸዋል። አይገልጸውም። እነሱ በየቀኑ ያብባሉ፣ ይፈካሉ፣ ይደምቃሉ። የሚገርም ለውጥ ነው ላቸው ላይ የሚታየው። በተለይ ሩታ ውበት ተሰጥቶ የሰው ፍቅር የሰው መውደድ ተሰጥቷት ከላይ እኮ ነው ቤተሰብ ውበትም የሰው መውደድም ከላይ ካልተሰጣችሁ ከየትም ማምጣት አትችሉም። እሷ ደግሞ ከላይ ተለገሰችው ነው። እንደው ሩታዬ የኔ ቅመም የኔ ቀበጥ ማለት ነው። ከዚህ የበለጠ አምረሽ ፈክተሽ ደምቃችሁ ነው ማየት የምንፈልገውና ያም ደግሞ እውነት በእንደዚህ እውነት እያስመሰከራችሁ ነውና ገና ትፈካላችሁ፣ ትደምቃላችሁ ማለት ነው። ውበት በውበት ትሆናላችሁ ማለት ነው የኔ ምርጦች። እንግዲህ ዛሬ ቤተሰብ አዲስ ቪዲዮ አለ። እሱም እንግዲህ ምርጥ ያበደ ቪዲዮ ወደ እናንተ ይዘን ብቅ እንላለን። ዛሬ እንግዲህ ጆሲያ ሰባት አለ፣ ብሩኬ አለ፣ ኤፍሬም አለ። እንግዲህ በአንድነት የሚገርም ቪዲዮ በተለመደው ሰዓት ይዘውልን ብቅ ይላሉ። በዚህ አጋጣሚ ግን ቤተሰቦች ብሩኬና ሩታ የእህትና ወንድም አይመስልም፣ መልካቸው አይቀራረብም። በእውነት እህትና ወንድም ይመስላሉ እና መልካቸው ለእኔ ብቻ ነው ተቀራረበብኝ። እንግዲህ ሩታና አብርሽ እንዳያችሁት ፍክት ድምቅ ብለው ውበት ደፍቶባቸው ውበታቸው በየቀን እየጨመረ ይሄዳል። እንግዲህ ምንም ማድረግ አይቻልም ማለት ነው። እንግዲህ ብሩኬ ግን ብቻውን ነው። እንግዲህ ያው ብሩኬ እንግዲህ ለሁሉም ጊዜ ያለው አይዞክ። ሀይሚቾ እንግዲህ ቡታጀራ አንተ አዲስ አበባ እንግዲህ እንዳልከው አላማክ ተሳክቶል ደግሞ አንተንና ሀይሚቾንም እንግዲህ እንደዚህ በአንድ ላይ ጥንድ ሆናችሁ እንደምናያችሁ ተስፋ እናደርጋለን። ለጊዜው ቢበርድም እንግዲህ ብሩኬ ምንም ማድረግ አይቻልም። ጋቢ ደርብ እውነቴን ነው የምላችሁ ብሩኬ የራሱ አላማ አለው እና ያንን አላማ ሁሉም የየራሳቸው አላማ ሀይሚቾም የራሱ አላማ ይኖራታል እና ያንን አላማቸውን ከግብ ካደረሱ በኋላ ደግሞ ያው ብሩኬ ያሳውቋል ሀይሚን ምን አለ እንደሚወዳትና ተጣምረው እንግዲህ በአንድነት እንደ ሩታዬና እንደ አብርሽዬ እየተፈተኑ የሚያልፉ እየተፈተኑ የሚያልፉ ምርጥ ጥንዶች ሆነው እንደምናያቸው ሁላችንም ተስፋ እናደርጋለን። ቤተሰብ ውድና የተከበራችሁ ቤተሰብ ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና እንጋብዛለን። ቪዲዮንም በ like አድርጉ። ዛሬ አዲስ ቪዲዮ በተለመደው ሰዓት አለ። እሱንም ወደ እናንተ ይዘን ከች ከቸች እንላለን ማለት ነው። ዛሬ የሌለ ነው ማለት ነው። ሩታዬን የምትወዱ አብርሽዬን የምትወዱ ሁሉም ማለት ነው ፍቅራችሁን መውደዳችሁን በ comment እንድታሳውቁን በአክብሮትና በትህትና እንጋብዛለን። ሩታዬ አብርሽዬ የእኛ ታጋሾች የእኛ ምርጦች ፍቅራችሁ ያብብ ይስመር፣ ከዚህም የበለጠ ፈክታችሁ ደምቃችሁ ለማየት ያብቃን እያላችሁ እንግዲህ ምርቃታችሁን አጉርፉባቸው። አይከፈልበትም ቤተሰብ እውነቴን ነው የምላችሁና ሩታዬ የኔ ቅመም ብዙ ጫና የተሸከመች ብዙዎቹን ነገር ሰምታ እንዳልሰማ አይታ እንዳላየ ለፍቅር የከፈለችው መስዋዕት ጥግ ድረስ ገና ከዚህ የበለጠ ታብባለች። መውደቋን የሚመኙት ሁሉ እሷ ከፍ ብላ እነሱን ከታች የምታይ ይሆናል ማለት ነው። አብርሽዬም እንደዛው አይዟችሁ፣ ትንሽ ጊዜ ነው። እነዚህ ሁሉ ፈተናዎች አልፈው ወልዳችሁ ከብዳችሁ እንደምናያችሁ ተስፋ እናደርጋለን። ፍቅራችሁ ያብብ ይስመር ማለት ነው። እኛ የምንፈልገው የእናንተን እንደዚህ ደስተኛ ሆናችሁ ለጠላትም ለወዳጅም ፍክት ብላችሁ ደምቃችሁ አበባ መስላችሁ ስትመጡ ነውና ይሄ ደግሞ የማይቀር ነው። ምክንያቱም ልጅቷ ሩታ ናታ እንዴት አበባ መምሰል መሽቀርቀር እንዴት እንደምትችልበት እና ለማንኛውም ይመቻችሁ ቤተሰቦቼ፣ እናንተም የሚያሳርፍ እንጀራ ይስጣችሁ፣ የሚያሳርፍ ሰፊ እንጀራ እግዚአብሔር ይስጥ።